አስተምህሮ ስላሴ ወይም the doctrine of Trinity ብለን ስናጠና መለኮታዊ ባህሪያት ወይም divine essences የሚለውን ነው የምንመለከተው። መለኮታዊ ባህሪያት ወይም divine essences። እንግዲህ መለኮታዊ ባህሪያት ስንል ፍጹም አምላክ ከሆነው ከእግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ በስተቀር የትኛውም ፍጡር መልአክ ይሁን የሰው ልጆች በራሳቸው ሊያገኙት ሊኖራቸው የማይችል እግዚአብሔር ጋር ብቻ አምላክ ጋር ብቻ ያለ ባህሪ ወይም ችሎታ ማለት ነው። መለኮታዊ ባህሪያት ስንል ፍጥረት ጋር የሌለ፣ ፍጥረት በራሱ ሊያመጣው የማይችል፣ ፍጥረት ጋራ በራሱ ሊገኝ የማይችል፣ መላእክትም ሆነ የሰው ልጆች ጋር በራሳቸው ሊኖራቸው የማይችል አምላክ ብቻ ጋር የሚገኝ አምላክን አምላክ ያሰኙ የአምላክ ባህሪያትና የአምላክ ችሎታ ማለት ነው። እንግዲህ በመጽሐፍ ቅዱስ ውስጥ ሶስት በስምና በስራ የተለያዩ አካላት ማለትም እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ መኖራቸው ግልጽ ሲሆን እነዚህ ሶስቱም አካላት ፍጹም መለኮታዊ ባህሪያትን አሟልተው ደግሞ እናገኛቸዋለን። ተመልከቱ፣ ፍጹም መለኮታዊ ባህሪያትን አሟልተው እናገኛለን። መጽሐፍ ቅዱስን በጥንቃቄ ከዘፍጥረት ጀምሮ እስከ ራእይ ድረስ በትህትና መንፈስ ውስጥ ሆነን ለመንፈስ ቅዱስ ለደራሲው ራሳችንን አስገዝተን ቅዱስ ቃሉን በምናጠናበት ጊዜ ልንክደውና ልንሸሸው በማንችልበት ሁኔታ ሶስት አካላት ያለው አንድ አምላክ እንዳለ እንረዳለን። ወደ እውነት እንመጣለን። ያን ጊዜ ሶስቱም አካላት በስምና በስራ የተለያዩ አካላት ቢሆኑም በአምልኮና በአገዛዝ በመለኮታዊ ባህሪያት ደግሞ አንድ አምላክ ሆኖ እናገኛለን። እነዚህ ሶስቱም አካላት መለኮታዊ ባህሪያትን አሟልተው እናገኛለን። ቅዱሳን ልናስተውል የሚገባን እውነት አብ ወልድ አይደለም፣ ወልድም አብ አይደለም፣ መንፈስ ቅዱስም ወልድ አይደለም። ምክንያቱም ራሱን እየለዋወጠ ነው። ሲፈልግ አብ ይሆናል፣ ተቀይሮ ወልድ ይሆናል፣ ሲፈልግ ደግሞ መንፈስ ቅዱስ ሆኖ ይመጣል የሚል የስህተት ትምህርት አለ። ሶስቱም አካላት በስምና በግብር ማለትም በስራ ድርሻ የተለያዩ እንደሆኑ በባለፈው ተመልክተናል። አብ the designer ነው፣ ወልድ agent ነው፣ መንፈስ ቅዱስ the revealer ነው። በባለፈው ጥቅሶችን እያወጣን በዝርዝር ተመልክተናል። ከዚህ የተነሳ በደንብ ልብ በሉ። ከዘመኑ የስህተት ትምህርትም ራሳችሁን ጠብቁ። እኛ ሶስት አካላት ያለው አንድ አምላክ የምናመልክ ነን። ቅዱሳን፣ አንዱ አካል ራሱን እየለዋወጠ አይደለም። ሲፈልግ አብ፣ ሲፈልግ ወልድ፣ ሲፈልግ መንፈስ ቅዱስ እየሆነ ቲያትር የሚሰራ አምላክ የለንም። ቅዱሳን፣ ሶስት አካላት ያሉት አንድ አምላክ እንዳለ በመጽሐፍ ቅዱስ ውስጥ በዝርዝር ተጽፎ ይገኛል። ለምንድን ነው ስላሴን አልረዳውም፣ ስላሴ አልገባኝም፣ እንዲያውም ስላሴ ያለ አይመስለኝም የሚሉት ብዙዎቹ የራሳቸውን አእምሮ ተጠቅመው ለመረዳት ስለሚሞክሩ ነው። ቅዱሳን፣ በእግዚአብሔር ቃል ውስጥ የሰፈረውን እውነት ከደራሲው ከመንፈስ ቅዱስ በስተቀር የትኛውም ሰዋዊ ጥበብ ሊያብራራላችሁ የእናንተም አእምሮ ሊረዳው አይችልም። መጽሐፍ ሲናገር መዝሙረኛው ዳዊት እግዚአብሔር አምላክ ነው፣ ለእኛም ተብራራልን ሳይሆን ለእኛም በራልን ይላል። ራሱን የገለጠልን ራሱን በልጁ በኩል ያበራልን አምላካችን እግዚአብሔር ስሙ የተባረከ ይሁን። አያችሁ፣ እግዚአብሔር አምላክ ነው፣ ለእኛም በራልን ይላል። በርቶልህ ነው ወንድሜ።
በዚህኛው አእምሮ ልትረዳው አትችልም። ለዚያ ነው በዘመናት የሥላሴን አስተምህሮ አስተምረው ያለፉ ወንድሞቻችን አንድ quote ወይም አባባል አስቀምጠውልናል። ስላሴን አውቄ እጨርሰዋለሁ የምትል ከሆነ አእምሮህን ታጣዋለህ። ስላሴን በቃ በፊዚክስ መልኩ ፎርሙላ ሰርቼለት፣ በቃ በፊዚክስ መልኩ ፎርሙላ ሰርቼለት አስቀምጠዋለሁ፣ በሙላት አውቀዋለሁ የምትል ከሆነ አእምሮህን ታጣዋለህ። ስላሴ የለም የምትል ከሆነ ደግሞ ሕይወትህን ታጣዋለህ። አያችሁ ቅዱሳን፣ ስላሴ የለም የምትል ከሆነ ሕይወትህን ታጣዋለህ። ስላሴን ወይም ሶስት አካላት ያሉትን አንድ አምላክ ማመንና አለማመን የሕይወትና የሞት ጉዳይ ነው። ለዚያም ነው ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ የሆንከውን አንተንና የላከውን ልጅህን ኢየሱስ ክርስቶስን ማወቅ ይህች በራሷ ማለት ነው የዘላለም ሕይወት ናት ይላል። አያችሁ፣ የዘላለም ሕይወት እንኳን የተመሰረተው በአብና በወልድ ላይ ባለ እውቀት ነው። ያንን እውቀት ደግሞ ወደኛ የሚያመጣው ማን ነው? መንፈስ ቅዱስ፣ መንፈስ ቅዱስ ነው። ጌታ የተመሰገነ ይሁን። ስለዚህ ሁላችንም ልብ እንድንል ሶስት አካላት ያለው አንድ አምላክ የምናመልክ፣ በስላሴ የምናመልክ ቅዱሳን ሁላችን አንዱ አብ ራሱን ቀይሮ ወልድ፣ ራሱን ቀይሮ መንፈስ ቅዱስ እየሆነ ሳይሆን ሶስት አካላት ያሉት አንድ አምላክ አለ። አንድ አምላክ አለ። አብ ወልድ አይደለም፣ ወልድም አብ አይደለም፣ መንፈስ ቅዱስም ወልድ አይደለም። አንዱ አንዱን ያልሆነና አንዱ ከአንዱ ደግሞ ፈጽሞ የማይለይ ሶስት አካላት ያሉት አንድ አምላክ አለ። ለዚያም ነው ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። አባቶይ ስም የተባረከ ይሁን። አምላካችን እግዚአብሔር ስንት እግዚአብሔር ነው? ስንት አምላክ ነው? አንድ አምላክ ነው። ከዚህ የተነሳ በሶስቱም አካላት ተመሳሳይ የሆነውን የመለኮት ባህሪያት ወይም divine essences እንመለከታለን ማለት ነው። አንደኛ እንግዲህ መለኮታዊ ባህሪያት ስንል እዚህ ጋር በዝርዝር ዋና ዋና ያስቀመጥኳቸው ባህሪያት አሉ። አንደኛ አምላክን አምላክ ከሚያሰኙ ባህሪያት መካከል አንደኛው ሁሉን ማወቅ መቻል omniscient። ሁለተኛ ሁሉን ማድረግ መቻል omnipotent። ሶስተኛ በሁሉ ቦታ መገኘት omnipresent። ቀጥሎስ አራተኛ ፈጣሪነት ወይም creator። አምስተኛ ዘላለማዊነት ወይም eternal። እነዚህን ነገሮች በዋናነት እናጠናለን ማለት ነው። አባት ሆይ አቅም ጨምርልን። እንግዲህ ሁሉን ማወቅ መቻል የሚለውን የመጀመሪያውን እንመልከት። ሁሉን ማወቅ መቻል ወይም omniscient ብለን ስናጠና ሁሉን ነገር ማወቅ አምላክ ጋር ብቻ የሚገኝ ባህሪ ወይም ችሎታ ነው። እንግዲህ ከዚህ የተነሳ ሶስቱም አካላት ማለትም አብም ወልድም መንፈስ ቅዱስም ይህንን ባህሪ ወይም ይህንን ችሎታ አሟልተው እናገኛለን። እግዚአብሔር አብን በሚመለከት ሮሜ ምዕራፍ 11 ቁጥር 33 ላይ፣ ሮሜ ምዕራፍ 11 ቁጥር 33 ላይ እንዲህ የሚል ቃል አለ። የእግዚአብሔር ባለጠግነት እና ጥበብ ዕውቀቱም እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም እያለ ሐዋርያው ጳውሎስ ይቀጥላል። ዕውቀቱ እንዴት ጥልቅ ነው! ጥልቅ የሆነ ዕውቀት፣ ሁሉን ነገር የማወቅ ዕውቀት ያለው ወይም ችሎታ ባህሪ ያለው አምላካዊ ባህሪ ስለሆነ እግዚአብሔር አብ ጋር ነው። ለምሳሌ ተጨማሪ ጥቅስ አንደኛ ሳሙኤል ምዕራፍ 2 ቁጥር 3 ላይ፣ አንደኛ ሳሙኤል ምዕራፍ 2 ቁጥር 3 ላይ ከሐና ጋር በተያያዘ ከቁጥር 2 ስትጸልይ ያቺ በችግር ውስጥ፣ በምሬት ውስጥ፣ በሐዘን ውስጥ ያለችው ሴት የምስጋና መዝሙርን እግዚአብሔር ጸሎቷን ሰምቶ ልጅን ሲሰጣት፣ ሳሙኤልን ሲሰጣት የሐና የምስጋና ጸሎት ከቁጥር 2 ጀምሮ እንደ እግዚአብሔር ቅዱስ የለምና፣ እንደ አምላካችን ጻድቅ የለምና፣ ካንተ በቀር ቅዱስ የለም። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና አለች። ሃሌሉያ! አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር ምንድን ነው? አዋቂ ነውና። ስለዚህ አምላካችን እግዚአብሔር አብ ሁሉን አዋቂ እንደሆነ እንመለከታለን። ወልድን በሚመለከት ወይም ልጅን በሚመለከት ዮሐንስ ወንጌል ምዕራፍ 16 ቁጥር 30 ላይ፣ ዮሐንስ ወንጌል ምዕራፍ 16 ቁጥር 30 ላይ ከኢየሱስ ጋር በተያያዘ ሁሉን አዋቂነትን እንግዲህ ሐዋርያቶቹ እንዲህ ይሉታል፣ ሁሉን እንድታውቅ ወይም ሁሉን እንደምታውቅ ማንም ሊጠይቅህ እንዳትፈልግ አሁን እናውቃለን። ስለዚህ ከእግዚአብሔር እንደወጣህ እናምናለን አሉት። ምንድን ነው የሚለው? አንደኛ ሁሉን እንድታውቅ ወይም ሁሉንም እንደምታውቅ ማንም ሊጠይቅህ እንዳትፈልግ አሁን እናውቃለን። ስለዚህ ከእግዚአብሔር እንደወጣህ እናምናለን። ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። ወልድ ስሙ የተባረከ ይሁን። እሺ፣ ሁሉን ማወቅ መቻል ወልድ ጋር አለ። ቀጥሎ መንፈስ ቅዱስ፣ መንፈስ ቅዱስን በሚመለከት አንደኛ ቆሮንጦስ ምዕራፍ 2 ቁጥር 10 ሁሉን ማወቅ መቻልን አምላክ ጋር ብቻ ያለ ችሎታ ነው። የሰው ልጅም ሆነ መላእክት ሁሉን ማወቅ መቻል የሚባለው ባህሪ ወይም ችሎታ ስለማይገኝባቸው አምላክ ሰፈር መመደብ አይቻልም። መጽሐፍ ቅዱሳዊ መሰረትም የለንም። Okay። ስለዚህ መንፈስ ቅዱስን በሚመለከት አንደኛ ቆሮንጦስ ምዕራፍ 2 ቁጥር 10 ላይ እንዲህ የሚል ቃል አለ። መንፈስም፣ መንፈስ ቅዱስን ነው፣ capital S ነው የሚጠቀመው ለመንፈስ ቅዱስ ሲሆን፣ መንፈስም ወይም መንፈስ ቅዱስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው እያለ ይቀጥላል። መንፈስ ቅዱስ ስሙ ይባረክ። መንፈስም ወይም መንፈስ ቅዱስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር እግዚአብሔር አብ ጋር ያለ ዕውቀት ሁሉ እግዚአብሔር መንፈስ ቅዱስ ጋር አለ። ከዚህ የተነሳ መንፈስ ቅዱስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና በማለት መንፈስ ቅዱስ ሁሉን አዋቂ እንደሆነ ይመሰክርልናል ቅዱስ ቃሉ። ቀጥሎ ሁለተኛ የምንመለከተው ሁሉን ማድረግ መቻል። ይሄ ሰው ጋር ወይም ደግሞ መላእክት ጋር የሌለ ሁሉን ማድረግ መቻል መለኮት ጋር ያለ አምላክን አምላክ ከሚያሰኙ ባህሪያት መካከል አንዱ ሁሉን ማድረግ መቻል። ኦ አባባ እናመሰግንሃለን። ሁሉን ማድረግ መቻል omnipotent። እግዚአብሔር አብን በሚመለከት ኢዮብ ምዕራፍ 42 ቁጥር 2፣ ኢዮብ ምዕራፍ 42 ቁጥር 2 እንዲህ ይላል፣ ሁሉን ታደርግ ዘንድ ቻይ እንደሆንክ፣ ሃሌሉያ፣ ሁሉን ታደርግ ዘንድ ቻይ የምትችል እንደሆንክ። የኛ አምላክ ብቻ ነው ቅዱሳን ሁሉን ማድረግ መቻል የሚችለው። ከዚህ የተነሳ እግዚአብሔር አብን በሚመለከት ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወኩ አለ። እንቀጥል። ኤርምያስ ምዕራፍ 32 ከቁጥር 27 ጀምሮ፣ ኤርምያስ ምዕራፍ 32፣ ምዕራፍ 32፣ ጌታ ሆይ ጸጋ ጨምርልን። ኤርምያስ ምዕራፍ 32 ከቁጥር 27 ጀምሮ እስከ 28 እንዲህ ይላል። እነሆ እኔ የሥጋ ለባሽ ሁሉ አምላክ እግዚአብሔር ነኝ። በውኑ እኔን የሚያቅተኝ ነገር አለን? ሁሉን ማድረግ መቻል። በውኑ እኔን የሚያቅተኝ ነገር አለን? ስለዚህ እግዚአብሔር እንዲህ ይላል፣ እነሆ ይችን ከተማ እያለ ይቀጥላል። ሁሉን ማድረግ መቻል አብ ጋር ያለ ችሎታ ስለሆነ በውኑ እኔን የሚያቅተኝ ነገር አለን? ስሙ የተባረከ ይሁን። ቀጥሎ እግዚአብሔር ወልድን በሚመለከት ጌታ ኢየሱስ ክርስቶስ ሎጎስ ቃል የሆነው እርሱ ከዘላለም የነበረው እርሱ እግዚአብሔር ወልድን በሚመለከት ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ የእግዚአብሔር ቃል እንዲህ ይላል፣ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። ሁሉን ማድረግ የሚችል አምላክ ብቻ ነው። ይህ ችሎታ ደግሞ እግዚአብሔር ወልድ ወይም በሥጋ የተገለጠው አምላክ ኢየሱስ ክርስቶስ ጋር አለ። እንዲሁም በመጽሐፍ ቅዱስ ያሉ መሲሁ ወይም በሥጋ የተገለጠው አምላክ ብቻ የፈጸማቸው ተአምራቶችን በሙሉ መመልከት ይቻላል። ቀጥሎ መንፈስ ቅዱስን በሚመለከት ሁሉን ማድረግ መቻል የሚለውን ችሎታ ዘካርያስ ምዕራፍ 4 ቁጥር 6 ላይ፣ ዘካርያስ ምዕራፍ 4 ቁጥር 6 ላይ እግዚአብሔር የሚያደርገውን ሁሉ የሚያደርገው በመንፈሱ እንደሆነ፣ መንፈስ ቅዱስ የሚሳነው የማይችለው አንዳች ነገር እንደሌለ ዘካርያስ ምዕራፍ 4 ከቁጥር 6 ጀምሮ ምን ይላል? በመንፈሴ እንጂ በኃይልና በብርታት አይደለም። የእግዚአብሔር ነገር የሚሰራውም የሚደረገውም በሰው ችሎታና ብቃት ሳይሆን በመንፈሱ ችሎታና ብቃት እንደሆነ ያረጋግጥልናል። ተጨማሪ ጥቅስ ሉቃስ 1 ከቁጥር 35 ጀምሮ እስከ 37 ከማርያም ጋር በተያያዘ ጌታ ኢየሱስ ክርስቶስ ኢየሱስ መልአኩ መጥቶ ምንድን ያላት ለማርያም ከኢየሱስ ጽንሰት ጋር በተያያዘ ሉቃስ ምዕራፍ 1 ከቁጥር 35 ጀምሮ ከላይ ነው ሐሳቡ የሚጀምረው። ከቁጥር 30 መልአኩ እንዲህ አላት፣ ማርያም ሆይ አትፍሪ፣ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ሲላት ቁጥር 34 ላይ ማርያም አንድ ጥያቄ ጠየቀች። ተገቢና ትክክለኛ የሆነ ጥያቄ። ምን የሚል ጥያቄ? ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። ልጅ የሚወለደው እርሷ በምታውቀው ዕውቀትና ባለው ነባራዊ እውነት ወንድና ሴት ጋር በሚፈጠር ግንኙነት ነው ልጅ የሚወለደው። ግን ያለ ወንድ ተሳትፎ ድንግል ሆይ ትጸንሻለሽ፣ ማርያም ሆይ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ሲል ተገቢ ጥያቄ ጠየቀች። ወንድ ስለማላውቅ ይህ እንዴት ይሆናል አለች። ቀጥሎ ቁጥር 35 መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል። ስለዚህም ደግሞ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች፣ ለእርሷም መካን ትባል ለነበረ ይህ ስድስተኛ ወር ነው ካለ በኋላ ለእግዚአብሔር የሚሳነው ነገር የለም። ይህንን ነገር በኤልሳቤጥም ሆነ ደግሞ በአንቺ ውስጥ የሚወለደውን ኢየሱስን አንቺ አትችይም፣ ችሎታ የለሽም፣ ከወንድ ጋር ባለ ህብረት ነው ልጅ የሚወለደው፣ ትክክል ነው። ነገር ግን ጥያቄዋ እኔ ድንግል ነኝ፣ ምንም አይነት ነገር የለም፣ ስለዚህ እንዴት ይሄ ሊሆን ይችላል ወንድ ስለማላውቅ? የእግዚአብሔር መንፈስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል። ከዚህ የተነሳ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ይልና ወረድ ብሎ ለእግዚአብሔር የሚሳነው ነገር የለም። እዚህ ቦታ ለእግዚአብሔር የሚለው ለመንፈስ ቅዱስ በማርያም ማህፀን ውስጥ ኢየሱስን ለሚያዘጋጀው ለመንፈስ ቅዱስ የሚሳነው አንዳች ነገር የለም። ቀጥለው ሶስተኛ የምንመለከተው በሁሉ ቦታ መገኘት ወይም omnipresence። እንዲሁ በሁሉ ቦታ መገኘት የሚለው ለአምላካችን ስለሚያንስ እርሱ ከቦታዎች ሁሉ የሚያልፍ ትልቅ ስለሆነ ቦታዎች ሁሉ ተሰብስበው በሱ እጅ ነው የሚገኙት ብንል የሚሻል ይመስለኛል። አምላካችን ትልቅ ስለሆነ ቅዱሳን፣ አምላካችን ከአእምሯችን የሚያልፍ ስለሆነ፣ አምላካችን ከምናስበው በላይ ትልቅ ስለሆነ፣ ከአእምሯችን በላይ ትልቅ ስለሆነ፣ ከተሰበከለት በላይ ትልቅ ስለሆነ፣ ከተገለጠው በላይ ሉዓላዊ ትልቅ ስለሆነ ስሙ የተባረከ ይሁን። ከዚህ የተነሳ በሁሉ ቦታ መገኘት ብቻ ሳይሆን ሁሉ ቦታ ተሰብስቦ በማን እጅ ላይ ነው ያለው? በሱ እጅ ላይ ነው ያለው። Okay፣ እንድንግባባ በሁሉ ቦታ መገኘት ወይም omnipresence። ይህንን ነገር ፍጥረት ማሟላት አይችልም። ስጋ ለባሽ የሰው ልጅ እንዲሁም ደግሞ መላእክቶች በሁሉ ቦታ መገኘት አይችሉም። ቅዱሳን በደንብ አምላካዊ ባህሪያትን በደንብ understand ማድረግ አለብን። በደንብ አንዳንድ ጊዜ ቅዱሳንን ስመለከት አንደኛ ሰይጣን ሁሉን የሚያውቅ የሚመስላቸው ቅዱሳን አጋጥመውኛል። ሰይጣን በሁሉ ቦታ የሚገኝ የሚመስላቸው ቅዱሳን አጋጥመውኛል። ሰይጣን እኮ ከመውደቁ በፊት መልአክ የነበረ፣ ድሮ የነበርንበት ቤተ እምነትን ጥለን መጣን። ጥለን የመጣ ነው ለምንድን ነው? ከመላእክቶች ጋር በተያያዘ አንዳች የተዛባ ነገር ስላለ። በቃ መላእክቶች እነ ገብርኤል እነ ሚካኤል ሁሉን አያውቁም፣ መደበኛ ፍጥረት ናቸው፣ መላእክት ናቸው። አምላክነት እነርሱ ጋር የለም። ሁሉን ማወቅ አይችሉም፣ ደግሞም በሁሉ ቦታ መገኘት አይችሉም። የግድ ናዝሬት ጋር ለመከሰት እግዚአብሔር ሲልከው ብቻ ነው ወደ ናዝሬት መጥቶ ለማርያም የምስራችን ማብሰር የሚችለው ገብርኤል፣ መልአኩ ገብርኤል። ዳንኤል ጋር ካልሄደ፣ ዳንኤል ያለበት ቦታ ድረስ ካልተላከ በሁሉ ቦታ መገኘት አይችልም። ገብርኤልም ሚካኤልም ሌሎችም መላእክቶች በሙሉ ፍጡር ናቸው። መለኮት ጋር ያለ divine essences በሙሉ እነርሱ ጋር የለም። አምላክን አምላክ የሚያሰኙ መለኮታዊ ባህሪያት አሉ። እነርሱን ነው እያየን ያለን። ከዚህ የተነሳ ያኛውን ትተን ገብርኤልም ሚካኤልም መላእክቶች ናቸው፣ በሁሉም ቦታ መገኘት አይችሉም፣ ሁሉንም ማወቅ አይችሉም ብለን ስንመጣ ሰይጣን ሁሉን የሚያውቅ የሚመስላቸው አማኞች አገኘን። ሰይጣን በሁሉ ቦታ የሚገኝ የሚመስላቸው ቅዱሳንን አገኘን በብዛት።
ሰይጣን ፍጡር ነው። አጋንንቶች ፍጡር እርኩሳን መናፍስቶች ናቸው። ፈጽሞ በሁሉም ቦታ መገኘት የሚችለው የኛ አምላክ ብቻ ነው። ሁሉን ማወቅ የሚችለው የኛ አምላክ ብቻ ነው። ቅዱሳን፣ የኛ አምላክ ብቻ ነው። ሰይጣን ሁሉን አያውቅም። አጋንንቶች ሁሉን አያውቁም። ሰይጣን በሁሉ ቦታ አይገኝም። ፍጡር ነው። ፍጡር ነው። ቅዱሳን፣ በሁሉ ቦታ መገኘት የሚችለው ሁሉን ነገር ማድረግ የሚችለው አምላካችን እግዚአብሔር ብቻ ነው። አሁን ደግሞ በጣም በሚያሳዝን ሁኔታ ኮት አድርጎ መድረክ ላይ የሚቆም አጭበርባሪ መጥቷል። We are the little God የሚል ማለት ነው። በጣም ተገልጦለት ሞቷል። ቅዱሳን፣ በአዲስ ኪዳን ትልቁ title ኣችን፣ እንደ title ም ካስፈለገ ትልቁ title ኣችን፣ እግዚአብሔር እንድንጠራለት የሚፈልገው ትልቁ title ኣችን፣ ዘላለማዊ title ኣችን We are the little God የሚለው አይደለም። Apostle reverend የሚለው አይደለም። ትልቁ title ኣችን በጌታ በኢየሱስ ክርስቶስ ሞትና ትንሣኤ በእርሱ ውርደት ምክንያት ያገኘነው ትልቁ title ኣችን፣ ደግሞም እግዚአብሔር አባታችን ተብለን እንድንጠራለት የሚፈልገው አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን እንድንጠራ አባት አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው፣ እንዲሁም ልጆቹ ነን ይላል። ሃሌሉያ! ልጅ ስትሆን ነው ወራሽ መሆን የምትችለው። Little God ብለህ ወንድሜ ራስህን ሌላ ቦታ እንዳታገኘው። ከወራሽነት ጋር አይገናኝም። ይሄ መገለጥ አይደለም። አንዳንዴ መገለጥንና መገልበጥን ለዩ እንጂ ቅዱሳን፣ ቦታችን እሺ፣ ልካችንን እንወቅ፣ ሰብሰብ ብንበል፣ እንደ ተጻፈው ብቻ እናውራ። ከተጻፈው አትለፍ፣ ሐሳብህን አትከተል። ቅዱስ ቃሉን ብቻ እናክብር። ራሳችንን ከቅዱስ ቃሉ በታች እናስገዛ። ይሄ ቃል የኛ የበላይ ነው፣ ገዣችን ነው፣ ተቆጣጣሪያችን ነው። ሁሉንም ነገር ማድረግ ወይም ደግሞ ስብከታችንም ነገራችንም የሚመረመረው በመንፈሳዊ ዓለም ላይ ብያኔ መስጠት የሚችለው ብቸኛ ባለስልጣን ቃል የእግዚአብሔር ቃል ብቻ ነው። የእግዚአብሔር ቃል ብቻ ነው። ስለዚህ ትልቅ title ተሰጥቶናል። የእግዚአብሔር ልጆች፣ የጌታ ኢየሱስ ክርስቶስ ታናናሽ ወንድሞች፣ እርስ በርሳችንስ ወንድማማቾች በ title ኣችን እንጠራ፣ በጸጋ ስጦታችን እንጠራ። የተጠራ ሰው የለም። መጽሐፍ ቅዱስ ውስጥ ጥሩኝ ያለ ሰው የለም። የጸጋ ስጦታዎቻችን የሥራ ድርሻዎቻችን እንጂ መጠሪያ title ኣችን አይደለም። እስኪ ከመጠራታችን በፊት ዝም ብለን እንስራ እንስራ። አባቶ አቅም ጨምርልን። ከዚህ የተነሳ በሁሉ ቦታ መገኘት የሚችለው አምላክ ብቻ ነው። በሁሉ ቦታ መገኘት የሚችል መልአክም ሰይጣንም የሰው ልጅም የለም። ከዚህ የተነሳ እግዚአብሔር አብ በሁሉ ቦታ እንደሚገኝ የሚያሳየን ጥቅስ ኤርምያስ ምዕራፍ 23 ከቁጥር 23፣ ኤርምያስ 23 23 ላይ እንዲህ የሚል ቃል አለ። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሩቅ ያለው ቦታ አይደለሁም። እንደነ በዓል አይደለሁም። በዓል ሆይ እባክህ ውረድ ብለክ አይደለም። እኔ በሁሉም ቦታ ስለምገኝ፣ እኔ ሁልጊዜም ለእናንተ ቅርብ ስለሆንኩኝ፣ እሺ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ቀጥሎ መዝሙር 139 ከቁጥር 8 ጀምሮ እስከ 11። አባቶ አይኖቻችንን ክፈትልን። መዝሙር 139 ከቁጥር 8 ጀምሮ። አምላካችን ብቻ ነው በሁሉ ቦታ መገኘት የሚችለው። ቅዱሳን፣ ይህንን አምላክ በማምለካችሁ ደስ ይበላችሁ።
ከእድለኝነት በላይ ነው። እውነተኛ አምላክ፣ የተባረከ አምላክ፣ በሁሉ ቦታ መገኘት የሚችል አምላክ። መዝሙር 139 ከቁጥር 8 ጀምሮ እስከ 12 ድረስ እንዲህ ይላል። ወደ ሰማይ ብወጣ አንተ በዚያ አለህ። ተመልከቱ። በቃ እግዚአብሔር የለም፣ እዚህ ቦታ ነው የሚገኘው፣ ስለዚህ ሰማይ ላይ የለም ብዬ ወደ ሰማይ ብተኮስ፣ ወደ ሰማይ ብወጣ አንተ በዚያ አለህ። ወደ ሲኦልም ብወርድ፣ ወደ መቃብር ውስጥ ብወርድ በዚያ አለ። እንደ ንስር የንጋትን ክንፍ ብወስድ፣ እስከ ባህር መጨረሻም ብበር፣ በዚያ እጅህ ትመራኛለች ወይም ትቀድመኛለች፣ ቀኝህም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል፣ ጨለማ ከእግዚአብሔር ትሸፍነኛለች ብዬ በጨለማ ውስጥ ብገባ ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ ባንተ ዘንድ አይጨልምማ። ሃሌሉያ! ጨለማ በእግዚአብሔር ዘንድ አይጨልምም። ጨለማ ባንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና እንደ ጨለማዋም እንዲሁ ብርሃኗ ነው። ስለዚህ በጨለማ ውስጥ ብደበቅ ጨለማው ራሱ ባንተ ዘንድ አይጨልምምና ብርሃን ሆና ታጋልጠኛለች። ስለዚህ ካንተ መሸሽ አልችልም። ወደ ሰማይ ብወጣ አንተ በዚያ አለ፣ ወደ ሲኦል ብወርድ በዚያ አለ። እንደ ንስር የንጋትን ክንፍ ብወስድ እስከ ባህር መጨረሻ ብበር በዚያ እጅ ትመራኛለች፣ ቀኝህም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ ባንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና እንደ ጨለማዋም እንዲሁ ብርሃኗ ነው። አምላካችን በሁሉ ቦታ ይገኛል። የተባረከ አምላክ ነው የምናመልከው። እውነተኛ አምላክ ነው የምናመልከው። እውነተኛ አምላክ የሆነውን እርሱን ማምለክ እንችል ዘንድ ልባችንን ከአጋንንትና ከጣዖታት አምልኮ ወደ ራሱ ዘወር ያደረገ እውነተኛ አምላክ በልጁ በኢየሱስ ክርስቶስ በኩል ምስጋና ይድረሰው። ሃሌሉያ! እናመሰግንሃለን። እንቀጥል። እግዚአብሔር አብን ተመለከትን። እግዚአብሔር ወልድ ጌታ ኢየሱስ እውነተኛ አምላክ በሥጋ የተገለጠ አምላክ በሁሉ ቦታ መገኘቱን የሚያሳይ ጥቅስ omnipresence መሆኑን ማቴዎስ ምዕራፍ 28 ምዕራፍ 18 ቁጥር 20፣ ማቴዎስ ምዕራፍ 18 ቁጥር 20። Wow! ጌታ ኢየሱስ በጣም ድንቅ ነገር ነው የተናገረው። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁ። ለምሳሌ በቀን በአንድ አይነት ሰዓት በዓለም ላይ የሚሰበሰቡ ቅዱሳን ይኖራሉ። በዚያ ሰዓት ሁላችንም በስሙ የተሰበሰብን ቅዱሳን ጋር ማን አብሮ በመካከል አለ? ጌታ ኢየሱስ አለ። በሁሉ ቦታ መገኘት የሚችል ሁለት ወይም ሶስት በስሜ በሚሰበሰቡበት ወይም ወደ ስሜ በሚሰበሰቡበት በዚያ በመካከላቸው ሆናለሁ። አሁን ራሱ በመካከላችን አለ። አሁን የሚያስተምረን ራሱ ነው። አሁን እርስ በርሳችን ቃሉን እንድንግባባ ወደ እውነት እንድንመጣ በመንፈሱ በኩል ሆኖ እየገለጠልን ያለው እርሱ ነው። ስሙ ይባረክ። ሃሌሉያ! እንዴት መታደል ነው ቅዱሳን! እንዴት መታደል ነው ቅዱሳን! ጌታ ኢየሱስ ክርስቶስ በሁሉ ቦታ መገኘት። የትኛውም ነቢይ እንዲህ ማለት አይችልም። የትኛውም ሰው ፍጥረት የሆነ ክፍል እንዲህ ማለት አይችልም። ኢየሱስ ክርስቶስ እርሱ በስጋ የተገለጠ ደግሞም የተባረከ አምላክ ነው። ቀጥሎ አሁንም ስለ ኢየሱስ ማቴዎስ ምዕራፍ 28 ቁጥር 20 ሁላችንም የምናውቀው ጥቅስ ነው። ማቴዎስ ግን አንድ ድንቅ ነገር መመልከት እንችላለን። ማቴዎስ ምዕራፍ 28 ቁጥር 20 ከ19 ጀምሮ እስከ 20 ድረስ ጌታ ኢየሱስ ክርስቶስ the Great Commission ወይም mission የሚባለው ለሐዋርያቶቹ ሲሰጥ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከማን ጋር ነኝ? ከእናንተ ጋር ነኝ። ሃሌሉያ! Wow! ቻው ተለያየን ብሎ ያልሄደ ብቸኛ ጌታ የናዝሬቱ ኢየሱስ ነው። እየሄደ ከእናንተ ጋር ነኝ፣ እያረገ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ የሚል ኢየሱስ ብቻ ነው። ቻው ያላለ፣ በቃ ተለያየን ያላለ። Wow ሃሌሉያ! እናመሰግንሃለን። አንዳንዴ ወደ ሌላ አገር ስትሄዱ ወይም የሆነ ሰው ስትሸኙ ወይ ወዳጃችሁን፣ ጓደኛችሁን፣ ቤተሰብ ስትሸኙ ከዛ ሰው ጋራ ተመልሶ እስኪመጣና በአይን እስክትተያዩ ድረስ ቻው ተባብላችሁ ነው የምትለያዩ። ኢየሱስ እያረገ ቻው ያላለ፣ እየሄደ ከእናንተ ጋር ነኝ ያለ የናዝሬቱ ኢየሱስ ብቻ። ምናልባት የምትሸኙት ዘመዳችሁ፣ የምትሸኙት ጓደኛችሁ ቻው እየተባባላችሁ ምሳ ከእናንተ ጋር ነኝ ቢል ምን ለማለት ፈልጎ ነው? በቃ ይሄ ልጅ ለቀቀ ማለት ነው ነው የምትሉት። ይህንን ቋንቋ መናገር የሚችል የናዝሬቱ ኢየሱስ ብቻ ነው። ምን አለ? እየሄደ ነው፣ ሊያርግ ነው። ስለዚህ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ። ቻው ብሎ አልተለየንም። በቃ ተለያየን አላለም። እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ። ሁለትም ሶስትም በምትሰበሰቡበት እኔ በመካከላቸው እገኛለሁ፣ እሆናለሁ። ቻው አላለም ኢየሱስ። ለምን? እርሱ በሁሉ ቦታ የሚገኝ የተባረከ አምላክ ነው። ስም የተባረከ ይሁን ጌታ ኢየሱስ ሆይ። ቀጥሎ እግዚአብሔር መንፈስ ቅዱስ መዝሙር 139 ቁጥር 7፣ መዝሙር 139 ቁጥር 7 ከመንፈስ ቅዱስ ጋር በተያያዘ እንዲህ የሚል ቃል አለ። ከመንፈስህ ወዴት እሸሻለሁ? ከመንፈስህ ወዴት እሄዳለሁ? በቃ ከእርሱ ማምለጥ አልችልም። ከእርሱ መሰወር አልችልም። እርሱ በሁሉ ቦታ አለ። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ይላል። ስለዚህ ከመንፈስ ቅዱስ መሸሽ አይቻልም። ከመንፈስ ቅዱስ መሰወር አይቻልም። መንፈስ ቅዱስ በሁሉ ቦታ የሚገኝ የተባረከ አምላክ ነው። ቀጥሎ አራተኛ መለኮት ጋር ያለ ፍጡር የሆኑት መላእክቶችም ፍጥረት የሆነው የሰው ልጆችም ጋር የሌለ መለኮታዊ ባህሪ አምላክን አምላክ ያሰኙ ፈጣሪነት። አራተኛ creator ፈጣሪነት። በጣም መጠንቀቅ አለብን። አንዳንድ ሰዎች በዓለማችን ላይ ትልልቅ ነገርን invent ያደረጉ ሰዎችን አንድ እማልወደው የማልቀበለው ቋንቋ አለ። የንትን ፈጣሪ፣ የንትን ፈጣሪ፣ የመብራት ፈጣሪ፣ የመኪና ፈጣሪ፣ የአውሮፕላን ፈጣሪ፣ የሆነ ማሽን ፈጣሪ፣ ፈጣሪ የሚለው ቋንቋ ልክ አይደለም። Inventors ናቸው እነርሱ። Inventors እግዚአብሔር ከፈጠረው ነገር ላይ ወስደው ገጣጥመው መኪና አድርገው አመጡት። እግዚአብሔር ከፈጠረው ላይ ወስደው ገጣጥመው አውሮፕላን አድርገው አመጡት። እግዚአብሔር ከወሰደው ላይ ሰርተው ገጣጥመው አንዳች ነገር አድርገው አመጡት። እነሱ inventors ይባላሉ። ፈጣሪ ከሌለ ነገር ጠርቶ ማምጣት የሚችል ብቻ ነው። ከሌለ ነገር መፍጠር የሚችል ብቻ ነው እርሱ። ስለዚህ ፈጣሪነት ወይም creator ሲባል መለኮት ጋር ያለ። አሁንም እኛ ሰዎች ነን። የእግዚአብሔር ልጆች ብንሆንም ምኖች ነን? ሰዎች ነን። ልካችንን እንወቅ። ሰብሰብ ማለት ጥሩ ነው። ሰብሰብ ማለት ጥሩ ነው። መጀመሪያ እስኪ በመጽሐፍ ውስጥ የተሰጠንን ቦታ በደንብ understand እናድርገው። ከዚያ በኋላ ነው። አንዳንድ hallucination ጥሩ አይደለም። አንዳንድ ከቃሉ ጀርባ እግዚአብሔር ዝም ብሎ በአራት ነጥብ አንድን ነገር ዘግቶ እያለ ከዚያ ከአራት ነጥብ ጀርባ ያለውን ነገር መፈላሰፍ ጥሩ አይደለም። እግዚአብሔር ዝም ሲል ዝም ማለት፣ እግዚአብሔር ሲያወራ እስከ ጥግ ድረስ ማውራት።
ቃሉ ካለ አለ ነው። ቃሉ ካላለ አላለም ነው። እግዚአብሔር በቅዱስ ቃሉ በኩል ሲናገር እስከ ጥግ ድረስ እየተከተልክ ተናገር። እግዚአብሔር በአራት ነጥብ ሲዘጋና ዝም ሲል አብረህ ዝም በል፣ ትሰነብታለህ። ለስህተት ትምህርት አትጋለጥም። አእምሮህን አታሰራው። የዋህ ሆነህ ደራሲው መንፈስ ቅዱስን እያብራራልክ እንዲቀጥል ከእርሱ ጋር ያለህን ህብረት አጠንክር። መጽሐፍ ቅዱስ በመንፈስ ቅዱስ መሪነት የተጻፈ ነው። መንፈስ ቅዱስ ነው ቅዱሳን ሰዎችን በመጠቀም እንዲጽፉ የነዳቸው። መነዳት የሚል ቋንቋ ነው የተጠቀመው። በእርሱ ቁጥጥር ስር የእርሱን ሐሳብ የእርሱን አጀንዳ እንዲጽፉ አደረጋቸው። ስለዚህ ደራሲው ማን ነው ማለት ነው? መንፈስ ቅዱስ ነው። ይሄ የመጽሐፍ ቅዱሱ ደራሲ በአንተ ውስጥ ካልገባ መጽሐፉ ምን እያለ እንደሆነ አታውቀው። መጽሐፉን ትራስ አድርገኸዋል እኮ አይገባህም። ስታነበው ምን እያለ እንደሆነ አይገባህም። ጭራሽ እንቅልፍህ ነው የሚመጣው። መጽሐፍ ቅዱስን ለመረዳት ለመንፈስ ቅዱስ ራስን ማስገዛት፣ መጽሐፍ ቅዱስን ለመረዳት ከደራሲው ጋር መገናኘት፣ ከደራሲው ጋር ደራሲው ባንተ ውስጥ ሲገባ ነው ለምን እንደተጻፈ፣ ለማን እንደተጻፈ፣ እንዴት እንደተጻፈ እያንዳንዱን ነገር በሙሉ ይገልጥልሃል። ወደ እውነት ሁሉ የሚመራ እውነተኛ አስተማሪያችን መንፈስ ቅዱስ ነው። አባት ሆይ እናመሰግንሃለን፣ እናመሰግንሃለን። ከዚህ የተነሳ ፈጣሪነት የሚለውን ነገር ስንመለከት እግዚአብሔር አብን በሚመለከት ኢሳይያስ 40 ከቁጥር 28 ጀምሮ፣ ኢሳይያስ 40 ከቁጥር 28 ጀምሮ እንግዲህ ቅዱሳን እነዚህ ብቻ አይደሉም ጥቅሶች፣ አደራችሁ። እኔ አቅጣጫን ነው የማሳያችሁ። መንፈስ ቅዱስ ደግሞ በደንብ በእናንተ በኩል አልፎ ብዙ ነገር ይገልጥላቸዋል። እግዚአብሔር አብን በሚመለከት ፈጣሪነት ኢሳይያስ ምዕራፍ 40 ቁጥር 28 የእግዚአብሔር ቃል ምን ይላል? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። Wow! አይደክምም፣ አይታክትም። እርሱ የምድር ዳርቻ ፈጣሪ ነው፣ ማስተዋሉም አይመረመርም። Okay፣ እርሱ የእግዚአብሔርን ፈጣሪነት የሚያሳይ ነው። እግዚአብሔር ወልድ ወይም ጌታ ኢየሱስ በስጋ የተገለጠው አምላክ ፈጣሪ መሆኑን የሚያሳይ ጥቅስ ቆላስይስ ምዕራፍ 1 ቁጥር 15 እስከ 16። ቆላስይስ ምዕራፍ 1 ቁጥር 15 እስከ 16 የእግዚአብሔር ቃል ምን ይላል? እርሱም ይላል ጌታ ኢየሱስን፣ እርሱም የማይታይ አምላክ ምሳሌ ነው። አንድ ቀን ቆላስይስን እናጠናለን፣ ጌታ ይረዳናል። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረትም ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። አያችሁ፣ አለቅነት ቢሉ የሚታየው የማይታየው ዙፋናት ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ምን ማለት ነው? ፈጣሪ፣ ገዢ፣ የፈጠረውን የሚቆጣጠር ደግሞም የሚመግብ የበላይ ተቆጣጣሪና አምላክ ነው ማለት ነው። ሁሉ በእርሱና ለእርሱ ተፈጥሯል ይላል። ሃሌሉያ። ቀጥሎ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ዮሐንስ ወንጌል ጌታ ኢየሱስ ክርስቶስ በሥጋ የተገለጠው አምላክ እርሱ ከዘላለም አብ በነበረበት ዘላለም የነበረ እንደሆነ በመጀመሪያው ቃል ነበረ ወይም ከዘላለም ሎጎስ ነበረ። በቃ ዮሐንስ ስለ ኢየሱስ ክርስቶስ አምላክነት ምንም confusion የለበትም። ነበረ በማለት ይጨርሰዋል። ነበረ ማለት ያልነበረበት ጊዜ አልነበረም። አብ በነበረበት ዘላለም ውስጥ ወልድም ነበረ። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ ይለዋል የ1954 ትርጉም። ሌሎች አዳዲስ version ኖች ሁሉ በእርሱ ተፈጠረ፣ ከተፈጠረው አንዳችስ እንኳን ያለ እርሱ የተፈጠረ ምንም የለም። ስሙ ይባረክ። ቀጥሎ ዕብራውያን ምዕራፍ 1 ቁጥር 10 ላይ ኢየሱስ ክርስቶስ ፈጣሪ መሆኑን የሚያሳይ ጥቅስ ነው። ዕብራውያን ምዕራፍ 1 ቁጥር 10፣ ዕብራውያን ምዕራፍ 1 ቁጥር 10 አባቱ ነው እንደዚህ የሚለው፣ ደግሞም ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማዮች የእጆችህ ሥራ ናቸው፣ እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል፣ አንተ ግን አንተ ነህ፣ ዓመቶችም ከቶ አያልቁም። ስሙ ይባረክ። ኢየሱስ ክርስቶስ እግዚአብሔር ወልድ እውነተኛ ፈጣሪ ነው። ቀጥሎ መንፈስ ቅዱስ ፈጣሪ መሆኑን የሚያሳይ ጥቅስ ኢዮብ ምዕራፍ 33 ቁጥር 4 በጣም ድንቅ ቃል ነው። ኢዮብ ምዕራፍ 33 ቁጥር 4 አባቶ ጸጋ ጨምርልን። ከመንፈስ ቅዱስ ጋር በተያያዘ ኢዮብ ምን አለ? የእግዚአብሔር መንፈስ ፈጠረኝ፣ ሁሉንም የሚችል የአምላክ እስትንፋስ ሕይወትን ሰጠኝ። ልብ በሉ ቅዱሳን፣ የእግዚአብሔር መንፈስ ምን አለኝ? ፈጠረኝ። ሁሉንም የሚችል የአምላክ እስትንፋስ ሕልውናን ወይም ሕይወትን ሰጠኝ። ብዙ ጊዜ ለመንፈስ ቅዱስ የተሳሳተ ቦታ ነው ያለን ብዙዎቻችን። አንደኛ እንዲህ የሚል ግምት አለን በአእምሯችን ውስጥ፣ ብዙ ቅዱሳንንም ሰምቻለሁ። ምን የሚል ግምት አለ መሰላችሁ? መንፈስ ቅዱስ ሶስተኛ ነው የሚላል። እግዚአብሔር አብ አንደኛ፣ እግዚአብሔር ወልድ ሁለተኛ፣ እግዚአብሔር መንፈስ ቅዱስ ሶስተኛ አይደለም። በስላሴ አካላት ውስጥ መበላለጥ የሚባል የበላይና የበታች የሚባል ነገር የለም። በስላሴ አካላት ውስጥ በመለኮትነት ዘንድ በስላሴ አካላት ውስጥ በመለኮትነት አንድ ነው። በስምና በግብር ነው የሚለያየው ቅዱሳን። ስለዚህ እግዚአብሔር አብ የስላሴ አንደኛው አካል ነው። እግዚአብሔር ወልድ የስላሴ አንደኛው አካል ነው። እግዚአብሔር መንፈስ ቅዱስ የስላሴ አንደኛው አካል ነው። ሶስተኛው ስንል ብዙ ሰው እየተረዳ ያለው በቃ ሶስተኛ የመጨረሻ ዝቅተኛ ወደሚለው እየሄደ ነው። ይሄ ደግሞ መጽሐፍ ቅዱሳዊ መሰረት የለውም። በተለይ የስላሴን አስተምህሮ በአዲስ ኪዳን ስናጠና በደንብ እንመጣበታለን። ከዚህ የተነሳ ለመንፈስ ቅዱስ ያለን ሌላው የተሳሳተው ነገር ምንድን ነው? መንፈስ ቅዱስ አንዳንድ ጊዜ አምላክም አይመስለንም። መንፈስ ቅዱስ እሁድ እሁድ መዝሙር ሰዓት ላይ ነው በዋናነት የሚያስፈልገን። በቃ ይመጣል፣ አካባቢውን በሙሉ አሙቆት፣ አካባቢውን በሙሉ ረብሾት እንዲያልፍ እንደዛ ነው የምናስበው። መንፈስ ቅዱስ የተባረከ አምላክ ነው። መንፈስ ቅዱስ ጨዋ ነው። መንፈስ ቅዱስ disciplined የሆነ አምላክ ነው። ቅዱሳን የሰላም አምላክ ነው። የሁከት አምላክ አይደለም። ወደ ክርስቶስ የሚያሳድግ፣ ክርስቶስን የሚያስመስል፣ ጰራቅሊጦሳችን፣ ስንደክም የሚያበረታን፣ ወደ አማናዊው ከነዓናችን፣ ወደ ተባረከው ተስፋችን ከኢየሱስ ጋር እስክንገናኝ ድረስ ወደ እርሱ እየጠቆመ፣ እርሱን በውስጣችን እያከበረ፣ ወደ እርሱ እያሳደግን ከኢየሱስ ጋር እስክንገናኝ ድረስ፣ ከተባረከው ተስፋችን ጋር እስክንገናኝ ድረስ በዚህ ምድረ በዳ ዓለም፣ ግራ በሚያጋባ ዓለም፣ በጨለማ በተሞላ ዓለም ላይ ስንጓዝ አቅጣጫን እውነትን የሚጠቁመን፣ ጸጋን የሚያበዛልን፣ ስንወድቅ አቅምን የሚሰጠን፣ እንደገና የሚያነሳን፣ የሚያበረታን ጰራቅሊጦሳችን መንፈስ ቅዱስ ነው። ስሙ ይባረክ፣ ስሙ ይባረክ። ለዚያም ሌላው ችግሩ ምንድን ነው? ለመንፈስ ቅዱስ መዝሙርም የለንም። በቃ ማን ነው የሚመለከው? ሌላ ክፍል ነው። በተለይ ኢየሱስ ነው የሚመለከው። ኢየሱስ እና ኢየሱስን ደግሞ ከጠላት ጋር አገናኝተን ሁልጊዜም ጠላት ሲነሳ ኢየሱስ ሲበቀልልን እየዘመርን ያለ ነው። አንዳንድ ጊዜ መዝሙር ለማለትም ይከብዳል። አንዳንዱ መዝሙር ለማለት ይከብዳል። ጠላቴ አናቱ ተመትቶ ነፍሱ ወጥታለች፣ እባካችሁ ዘመዶች ለቅሶ ድረሱ። ይሄ ቅዱሳን እባካችሁ እባካችሁ ቅዱሳን፣ ይሄ መዝሙር ሳይሆን መንዙማ ነው። ይሄ መዝሙር ሌላ ነው ቅዱሳን። መዝሙር እግዚአብሔር አብን በመንፈስ ቅዱስ በኩል በኢየሱስ ክርስቶስ አማካኝነት እግዚአብሔር አብን በዙፋኑ ላይ የተቀመጠውን እግዚአብሔር አብን፣ በዙፋኑ ፊት ለፊት እንደታረደ በግ ቆሞ ያለውን እግዚአብሔር ወልድን፣ በዙፋኑ ዙሪያ እንደ እሳት መብራት ሆኖ ያለውን ቅዱሱን መንፈስ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ፣ እልፍ አላፍ መላእክቶቹ ሁሉ ቅዱስ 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 እያሉ የሚሰግዱለትን እኛም እንድናመልከው ተጠርተናል። ቅዱሳን በሚቀጥለው ዘላለም ከጸጋ ስጦታዎች ሁሉ በዋናነት የሚቀጥለው አምልኮ ነው። አምልኮ ነው። ከተነጠቅን በኋላ አርብ 3 ሰዓት ተገናኝተን ስላሴን እንቀጥላለን አንባባልም። ሁሉ ነገር ያበቃል። አምልኮ የሚባለው ነው የሚቀጥለው። አምልኮን አሁን ላይ experience አድርጉ፣ ተለማመዱት። አሁን ላይ በደንብ በቃሉ ላይ ተመስርታችሁ አምልኮውን exercise አድርጉ። አምልኮ ሲጀመር ከኛ ጉድለትም ሙላትም ጋር የሚገናኝ አይደለም። እኛ ስለተሳካልን ስላልተሳካልን አይደለም። አምልኮ አምላክ ስለሆነ ብቻ፣ አምልኮ ቅዱስ ስለሆነ ብቻ፣ አምልኮ ፈጣሪ ስለሆነ ብቻ፣ አምልኮ እኛ ቢርበንም ብንጠግብም እርሱ ከፍ አይልም ዝቅ አይልም። የተባረከ አምላክ ነው። እያመለክነው እንኖራለን። ፍጥረቱን እያነሳን በክርስቶስ ኢየሱስ የተሰራልንን ስራ እያነሳን ሰማይ ቤት ስንሄድ አሉ በ16ኛው 18 17ኛው century ላይ የነበሩ ሰዎች፣ I think so፣ እነ ዲኤል ሙዲ የሚባሉ፣ ሰማይ ቤት እኔ ስዘምር መላእክቶች የማይዘምሩትና ክንፋቸውን የሚያጥፉበት ጊዜ አለ። ቅዱስ ቅዱስ እያልን ስንዘምር መላእክቶችም ቅዱስ ቅዱስ እያሉ ክንፋቸውን አንስተው ይዘምራሉ። አያችሁ፣ በደሙ የተደረገውን የክርስቶስ ኢየሱስን የቤዛነት ስራ አንስተን ደሙን ለኔ አፍስሶ አዳነኝ ስንል መልአኩ ይህንን መዘመር አይችልም፣ ክንፉን ያጥፋል። ምክንያቱም ደሙን ለእኔ አፍስሶ አዳነኝ ማለት አይችልም። የሐሰት ምስክር ነው የሚሆነው። እኔ በበኩሌ የኔ ነው የምለው ምንም ታሪክ የለኝ፣ በመስቀል ላይ ሆኖ ተጠማሁኝ አለው የደሙ ፍሬ ነኝ ስንል መልአኩ ገብርኤል ክንፉን ያጥፋል። እኛ ዘምረን እስክንጨርስ ድረስ ቅዱስ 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 ስንል መልአኩ አብሮ ቅዱስ ቅዱስ፣ ሃሌሉያ፣ አባት ሆይ እናመሰግንሃለን እንደዚህ አይነት ዓለም ውስጥ ስላስገባሃን። ኦ ስም ይባረክ። ስለዚህ ለመንፈስ ቅዱስ ያለን እይታ መስተካከል አለበት። መንፈስ ቅዱስ የተባረከ አምላክ ነው። መንፈስ ቅዱስ ዝማሬ፣ አምልኮ፣ ውዳሴ የሚገባው ፈጣሪያችን ነው። Respect መስጠት አለብን። በእኛ ውስጥ ነው ያለው። እርሱ ፈጣሪያችን ነው። ልንገዛለት፣ እሺ ብለን ልንታዘዝለት ያስፈልጋል። ኢዮብ 33 ቁጥር 4 ላይ የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ። የመጨረሻ የምንመለከተው ዘላለማዊነት ወይም ከዘላለም እስከ ዘላለም የሚለው ይሻላል። Eternity ወይም eternal ነው እሱ።
እርሱ ራሱ ነው ዘላለምን ዘላለም ያሰኘው። እንደዚህ አይነት መዝሙር የዘመረች እህታችን አለች። ማነው ስሟ? ሐና። ጸጋ ይብዛላት ዘማሪ ሐና። ዘላለምን ዘላለም ያሰኘው አንተ ነህ አለችው። ሃሌሉያ። ዘላለማዊነት ወይም ከዘላለም እስከ ዘላለም የሚለው ይሻላል። ምክንያቱም በጣም ልብ ልንል የሚገባን ነገር የአምላክ ዘላለማዊነት ከፍጥረት ወይም ከመላእክቶች ከሰው ልጆች የሚለየው እግዚአብሔር ከዘላለም እስከ ዘላለም የነበረና ያለ ደግሞ የሚኖር ሲሆን ፍጥረት የሆኑ መላእክቶችም ሆነ የሰው ልጆች ከተፈጠሩበት ጊዜ ጀምሮ ነው ዘላለማዊነታችን። መላእክቶች ከተፈጠሩበት ጊዜ ጀምሮ ዘላለማዊ ናቸው። እኛም ከተፈጠርንበት ጊዜ ጀምሮ ዘላለማዊ ነን። እኛ የተፈጠርንበት፣ የተገኘንበት፣ የተከሰትንበት ጊዜ አለ። አምላክ ግን ጅማሬ የለውም። እርሱ ከዘላለም እስከ ዘላለም ነው። እርሱ የነበረ ያለና የሚኖር ነው። ስሙ ይባረክ። ዘላለማዊ የሚለውን በጥንቃቄ እንድትረዱት ብዬ እግዚአብሔር አብን በሚመለከት ኢሳይያስ ምዕራፍ 41 ቁጥር 4፣ ኢሳይያስ ምዕራፍ 41 ቁጥር 4 ዘላለማዊነትን ከዘላለም እስከ ዘላለም ወይም eternal ን የሚመለከት eternal God ነው ስንል እግዚአብሔር አብን የሚመለከት ኢሳይያስ 41 ቁጥር 4 ይህን የሰራና ያደረገ ትውልድንም ከጥንት የጠራ ማን ነው? እኔ እግዚአብሔር ፊተኛው በኋለኞችም ዘመናት የምኖር እኔ ነኝ። ሃሌሉያ! እኔነት ያለው የእኛ አምላክ ብቻ ነው። እኔ ብሎ ማውራት የሚችል እውነተኛው አምላክ የተባረከው አምላክ የእኛ አምላክ ብቻ ነው። ስለዚህ ምን አለ? ይህንን የሰራና ያደረገ ትውልድንም ከጥንት የጠራ ማን ነው? እኔ እግዚአብሔር ፊተኛው በኋለኞችም ዘመናት የምኖር እኔ ነኝ። ከዚያው ሌላ ተጨማሪ ጥቅስ መዝሙር 90 ቁጥር 2፣ መዝሙር 90 ቁጥር 2 የአምላካችን ቃል ምን ይላል? መዝሙር 90 የሙሴ መዝሙር ነው። የሙሴ መዝሙር ነው። መዝሙር 90 ቁጥር 2 እንዲህ የሚል ቃል አለ። ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ አለው። ሃሌሉያ! ፍጥረት ሁሉ ሳይከሰት፣ ተራሮች ሳይወለዱ፣ ምድርም ዓለምም ሳይሰሩ፣ universe ላይ የተንጠለጠለው ጋላክሲና ፕላኔት ሳይከሰት፣ በምድር ላይ ያለ እንስሳ፣ የሰው ልጅ፣ እጽዋት ሳይፈጠር፣ በጥልቅ ውቅያኖስ ውስጥ ያሉ ልዩ ልዩ የአሳ ዝርያዎች ሳይከሰቱ፣ መንፈስ ዓለም ላይ ያሉ መላእክቶች ሳይፈጠሩ በፊት ከዘላለም እስከ ዘላለም ድረስ አንተ ነህ አለው። ስሙ ይባረክ። ለዚያ ነው ከዘላለም እስከ ዘላለም ነው፣ መጀመሪያና መጨረሻ ነው የምንለው። ስሙ ይባረክ። ቀጥሎ እግዚአብሔር ወልድን በሚመለከት ዘላለማዊነት ራእይ ምዕራፍ 22 ቁጥር 13፣ ራእይ ምዕራፍ 22 ቁጥር 13 ሁላችሁም የምታውቁት ቃል ነው። ራእይ ምዕራፍ 22 ቁጥር 13። Wow! ምን አለ? አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ አለ ኢየሱስ። እኔ ነኝ አለ። ስለዚህ እግዚአብሔር ወልድ ጌታ ኢየሱስ አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ በማለት ዘላለማዊነቱን ገልጧል። ቀጥሎ መንፈስ ቅዱስን በሚመለከት ዕብራውያን ምዕራፍ 9 ቁጥር 14፣ ዕብራውያን ምዕራፍ 9 ቁጥር 14 ጌታ ኢየሱስ ክርስቶስ ራሱን ሕያው መስዋዕት አድርጎ ለእግዚአብሔር ሲያቀርብ በምን አይነት መንፈስ ነው ያቀረበው? የመንፈስ ቅዱስን ማንነት ይገልጥልናል እዚያ ቦታ ላይ። ዕብራውያን ምዕራፍ 9 ቁጥር 14 ነውር የሌለው ሆኖ ይላል የኢየሱስ ክርስቶስን መስዋዕትነት፣ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ ይላል። ሥላሴን እናገኛለን እዚህ ቦታ። ነውር የሌለው ሆኖ ጌታ ኢየሱስ። ቀጥሎስ በዘላለም መንፈስ፣ መንፈስ ቅዱስ ምናዊ ነው? ዘላለማዊ ነው። በዘላለም መንፈስ እሺ ራሱን ለእግዚአብሔር ያቀረበ ሲል መንፈስ ቅዱስ እዚህ ቦታ ላይ ዘላለማዊ መንፈስ እንደሆነ፣ ከዘላለም እስከ ዘላለም እንደሆነ፣ እርሱ አምላክ እንደሆነ አባቶች ስም ይባረክ። እነዚህን ሁሉ ስንመለከት ቅዱሳን ሁላችን ልብ ልንል የሚገባን እውነት መጽሐፍ ቅዱስ በዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ፣ አምላካችን እግዚአብሔር ስንት እግዚአብሔር ነው? አንድ እግዚአብሔር ነው። ይሄ አንዱ አምላክ በመለኮትነት በአገዛዝ አንድ ሲሆን በስምና በግብር ወይም በስራ ድርሻ ደግሞ የተለያዩ ሶስት አካላት አሉት። ሁላችንም በደንብ ማስተዋል የሚገባን ነገር አብ ወልድ አይደለም፣ ወልድም አብ አይደለም፣ መንፈስ ቅዱስም ወልድ አይደለም። አንዱ አንዱን ያልሆነና አንዱ ደግሞ ከአንዱ ፈጽሞ ሊለይ የማይችል ሶስት አካላት ያሉት አንድ አምላክ እንዳለ መጽሐፍ ቅዱስ በግልጽ ያስተምረናል። ይህንን እውነት ያብራራልን ቅዱሱ መንፈስ ስሙ የተባረከ ይሁን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። አሜን።